እንጸልያለን። የምንጸልየው ምን አይነት ጸሎት ነው? እሳትን ሁሉም ሰው ይቁም፣ ሁሉም ሰው ይቁም። በእርግጥ ከሰኞ እስከ ቅዳሜ ሰው በስራ ላይ ይውላል፣ ስራ ያደክማል። ግን church ስንመጣ የሆነ ክብር ይዘን ለመሄድ ነው። ክብር ይዞ ለመሄድ የፈለገ ሰው ክብርን ሊከለክል፣ ሊያስተኛ፣ ሊያደክም፣ ሊያዳፍን የተመደቡ ኃይላቶችን ዛሬ እናወርደዋለን። ከልካችን የወረዱ ይሁኑ። ኧረ ከልካችን ይውረዱ። አድካሚ ኃይላቶች ይውረዱ። በኢየሱስም ሰልፋቸው ይበተን። የተጫጫኑ በድካም መልክ በእኛ ላይ የተቀመጡ ይንከባለሉ። በኢየሱስም አንከባለለን። ከመንፈሳችን አንከባለለን። ከዘመናችን አንከባለለን። ከቦታችን አንከባለለን። ከኑሯችን አንከባለለን። የጨለማ ኃይል ይውረድ። በኢየሱስ ስም ይርገፍ። ይህ ህዝብ ይፈታ ዘንድ ጸልያለሁ። ነፃ ይወጣ ዘንድ ጸልያለሁ። ድካም ከላያቸው ላይ ይነሳ። ድንዛዜ ከላያቸው ላይ ይውደቅ። አዚም ከላያቸው ላይ ዛሬ ይራገፈ። ማንኛውም ሰልፍ ይበተን። ጤና ላጡ ጤናቸው ይመለሰ። ሰላም ላጡ ሰላማቸው ይመለሰ። እረፍት ላጡ እረፍታቸው ይመለሰ። አቅም ላጡ አቅማቸው ይመለሰ። ሌላ ኃይል ዛሬ ይመታ። ጸልያለሁ። ከወግ ከልምድና ከስርዓት ህይወታቸው እንዲወጣ፣ በእሳት ኃይል ውስጥ ህይወታቸው እንዲቀጣጠል ጸልያለሁ። እረ ይቀጣጠሉ ዘንድ ጸልያለሁ። ይበረቱ ዘንድ ጸልያለሁ። ኃይላቸው ይታደስ ዘንድ ጸልያለሁ። ዓይናቸው ይበራ ዘንድ ጸልያለሁ። ጆሮአቸው ይከፈት ዘንድ ጸልያለሁ። ዛሬ ቀንበር ይሰበር። እረ የሞት ቀንበር ይሰበር። የድህነት ቀንበር ይሰበር። የበሽታ ቀንበር ይሰበር። አዚም ከላያቸው ላይ ይውደቅ። ጭንቅላታቸው ላይ እጅ አስቀምጡ። እናራግፋለን። ጸልዩ ራሳቸው አራግፍ፣ ራስን ነፃ አውጣ። ማንኛውም ባንተ ላይ ባንቺ ላይ የተጫነ፣ በእኔ ላይ የተጫነ፣ የሚያደክመን፣ ተስፋ የሚያስቆርጠን፣ ጸሎት የሚከለክለን አዚም የሆነ ኃይል ከላያችን ላይ፣ ከዘመናችን ላይ፣ ከቦታችን ላይ ዛሬ እናራግፋለን። በኢየሱስ ስም የረገፈ ይሁን፣ እረ የረገፈ ይሁን። ዛሬ አይምሯቸው ነፃ ይውጣ። እስቲ አንዴ ሃሌሉያ በሉት። አውሬው ይወጋ፣ በድብቅ ምሰራው ይወጋ፣ በስውር ምሰራው ይወጋ፣ ስጋ ደም ጋር ውህድ የሆነው ይወጋ፣ ህይወታችን ይቋር ያደረገ ይወጋ፣ እንዳይፈስ እንዳይፈወስ ያደረገ ይመታ፣ መፍሰስን የከለከለ ይመታ፣ መፈወስን የከለከለ ይመታ። ከላያችን ላይ ዛሬ አራገፈ። ህዝብን ነፃ ስለምታወጣ አመሰግናለሁ። ቃልን አስተምረን በኢየሱስ ስም። ቁጭ እንላለን። ማቴዎስ ወንጌል ምዕራፍ 5 ከቁጥር 6 ካለው ክፍል እናያለን። ግን ጆሮአችሁን ለእኔ ስጡን። በምድር ላይ ሁለት ነገር ነው የሰው ልጅ የሚያለፋው የሚያደክመው። ሰው በምድር ላይ ለመኖር ሲፈልግ ካልበላ አይኖርም፣ ካልጠጣ አይኖርም። ማንም ምሁር የተባለ፣ ባለጸጋ የተባለ፣ እነ እከሌ ናቸው የተባሉ ሰዎች በምድር ላይ ለመብልና ለመጠጥ ነው። ውሃ ማይጠጣ ሰው አይኖርም። ምግብ ማይበላ ሰው መኖር አይችልም። ለሁለት ነገር ሰዎች ይጥራሉ። ለሁለት ነገር ሰዎች ይታገላሉ። የሰዎች ልፋታቸው ይሄ ነው። ቀጥሎ ነው ልብስ የሚያስቡት፣ ቀጥሎ ነው ቤት የሚያስቡት፣ ቀጥሎ ነው ሌላ ትምህርት የሚያስቡት፣ ቀጥሎ ነው የተሻለ ቢዝነስ የሚያስቡት። መጀመሪያ የሰው ትልቁ ፍላጎት መሻትና የሰው ትልቁ ትጋቱ ለምንድን ነው? ለመብላትና ጥሙን ራቡን ለመጥገብ፣ ጥሙን ምን ለማድረግ ነው? ለመርካት ነው። ኢየሱስ ጌታ ነው። እዚህ መጽሐፍ ላይ የእግዚአብሔር ቃል 5 ከ6ኛ ቁጥር ላይ ሲናገር ጽድቅን የሚራቡና የሚጠሙ ብፁዓን ናቸው ይጠግባሉ ይላል። ጽድቅን የሚራቡና የሚጠሙ ምን ይሆናሉ? ይጠግባሉ ይላል። ይጠግባሉ ይላል። እንግዲያውስ ይህ በምድራዊ ዓለም ላይ ሰው የሚፈልገው መብልና መጠጥ ከሆነ በመንፈሳዊ ዓለም ላይ ደግሞ እግዚአብሔር በሰው ልጆች ላይ የሚፈልገው ጽድቅን ነው። ሰው ጽድቅን እንዲራብና ጽድቅን እንዲጠማ ነው። ትልቁ እግዚአብሔር በሰው ሕይወት ላይ ስኬትን፣ ተድላን፣ በረከትን፣ መከናወንን የሚያመጣውና የሚሰጠው ሰው ጽድቅ ሲራብና ሲጠማ ብቻ ነው። ኢየሱስ ይህን አውቆ የራሱን ደቀ መዛሙርቶቹን አስተምሯል። ሲከተሉ የነበሩ ሐዋርያቶች ከተለያየ አካባቢ የመጡ ናቸው። የተለያየ የስራ field አላቸው። የተለያየ ደግሞ ዘር ከ12ቱ ነገድ መካከል ከጠራቸው ኢየሱስ ያስተማራቸው ጽድቅን የሚራቡና የሚጠሙ ብፁዓን ናቸው ብሎ ነው፣ ይጠግባሉ ብሎ ሲናገር ሰው ምን አይነት ጥጋብ ነው? በጽድቅ ውስጥ ምን አይነት ጥጋብ አለ? በጽድቅ ውስጥ ምን አይነት ራብ አለ? ኢየሱስ ጌታ ነው። ለምድራዊ ሰው ለመኖር፣ ስጋን ለመገንባት፣ ዘመንን ለማስረዘም ምግብን ከፈለገ፣ ውሃን ከፈለገ፣ በመንፈሳዊ ሕይወት ላይ እግዚአብሔር ከሰው ሕይወት የሚፈልገው ጽድቅ ነው። ጽድቅ ነው። ሃሌሉያ። ኢየሱስ ማን ነው? ስለዚህ በዚህ ጽድቅ ውስጥ ላይ እንዲህ የሚል ቃል አለ። 55ኛ ምዕራፍ ትንቢተ ኢሳይያስ ላይ ሲናገር እንዲህ ይላል፣ እናንተ ይላል ኑና የተጠማችሁ ያለ ዋጋ ያለ ገንዘብ ምን አድርጉ ይላል፣ እንኩ ብሉ፣ እንጀራንም ብሉ ይላል፣ ውሃንም ጠጡ ይላል። ኢየሱስ ያድናል። ስለዚህ ጌታ የተናገረ በዚህ ሳምንት ይህን ድምፅ ነው። ለእኔም ሆነ ለእናንተ እግዚአብሔር ለእኛ ያዘጋጀው የከበረ ነገር አለ። ለእኛ ያዘጋጀ ስኬት አለ። ለእኛ ያዘጋጀ ተድላ አለ። ለእኛ ያዘጋጀ በረከት አለ። ለእኛ ያዘጋጀ position አለ። ለእኛ ያዘጋጀ ከፍታ አለ። እግዚአብሔር ይህን የሚሰጠው በጽድቅ ውስጥ ነው፣ በቅድስና ውስጥ ነው። ሃሌሉያ! ኢየሱስ ጌታ ነው። ዝም ብላችሁ ራሳችሁን እስቲ እዩና አስቡ። አንዳንድ ጊዜ ሕይወታችን በመንፈሳዊ ነገር በበረታ ቁጥር የሰማይ ደጆችም የምድር ደጆች ክፍት ናቸው። በመንፈሳዊ ነገር በተጋን ልክ በምድር ላይ ለመስራት አንታገልም፣ ለማግኘት አንታገልም፣ ለመኖር አንታገልም። የሰማይ አምላክ በሰማይም በምድርም ደጆቹን ይከፍታል። ሃሌሉያ! እስቲ አንዴ ሃሌሉያ በሉት። ሁለተኛ እግዚአብሔር ሰዎች አንድ ቃል ብናገር ደስ ይለኛል። መጽሐፍ ቅዱስ 42ኛ ምዕራፍ ላይ በመዝሙረ ዳዊት ሲናገር ዋላ ወደ ውሃ ምንጭ እንደምትናፍቅ ይላል ዳዊት። ዋላ ወደ ውሃ ምንጭ እንደምትናፍቅ ነፍሴ አንተን ተራበች፣ አንተን ተጠማች ይላል። እግዚአብሔር ራሱን ለማይራብ ራሱን ለማይጠማ ሰው ምንም አይሰጥም። ራሱን ለማስከበር፣ ለሱ ክብር ለመኖር፣ ለሱ ፍቃድ ለመኖር፣ ለሱ ሀሳብ ለመኖር፣ ለሱ ለእግዚአብሔር አጀንዳ ለመኖር ራሱን ላዘጋጀ ሰው እግዚአብሔር በሰማይም በምድርም ከፍቷል። ሃሌሉያ! ኢየሱስ ማን ነው? ስለዚህ ዳዊት እንዲህ ብሏል። ንጉሥ የሆነ ዳዊት፣ መሪ የሆነ ዳዊት፣ ነቢይ የሆነ ዳዊት፣ ካህን የሆነ ዳዊት፣ እግዚአብሔር ከእስራኤል ልጆች መካከል የቀባው ዳዊት፣ እግዚአብሔር ጋር የሚነጋገረው ዳዊት፣ እግዚአብሔር ትልቅ position ሰጥቶ እያለ ግን ዋላ ወደ ውሃ ምንጭ አለ
እንደምትናፍቅ። ከኔ ጋር ናችሁ? ብዙ በእኛ ዘመን ሰዎች ትንሽ እውቀት ከእግዚአብሔር ጋር ያጣላል። ትንሽ ሀብት የእግዚአብሔርን ስፍራ እንድንይዝ ያደርጋል። ትንሽ የእኛ መከናወን በእግዚአብሔር መንግስትና በእግዚአብሔር ሰዎች ላይ ተረከዝ እንድናነሳ ያደርጋል። እግዚአብሔርን የሚራብና እግዚአብሔርን የሚጠማ ሰው ዕለት ዕለት connection ኑ ከእግዚአብሔር ጋር ስለሆነ ዝቅ ዝቅ እያለ ይሄዳል። እግዚአብሔርን እየፈለገ ይሄዳል። ከእግዚአብሔር ጋር እየተስማማ ይሄዳል። ከእግዚአብሔር የሚያስፈልገው ነገር እያገኘ ይሄዳል። እግዚአብሔር የሰጠው ክብር የማይፈርስ ነው፣ የማይበተን ነው፣ የማይጠፋ ነው።
አንተ ጽድቅን ከፈለክና እግዚአብሔር ጽድቁን ከተራብክ የሚሰጥ ይሄንን ነው። እሱ የገነባው ማንም አያፈርስም። ሃሌሉያ! ከኔ ጋር ናችሁ? አረ አጋንንቶችን እግዚአብሔር ይውጋ። ብትሰሙም ባትሰሙም እነግራለሁ። ይሄ ቃል አውጅ ጌታ አለ። አውጅ ስላለ እኔ አውጃለሁ። ብትሰማ ላንቺ፣ ባትሰማም ላንተ ነው። ብትሰማ ለእኔ ነው። ሃሌሉያ! ስለዚህ እናገራለሁ፣ ለመጥገብ የእግዚአብሔርን ጽድቅ ተራብ። ሃሌሉያ! እስቲ አንዴ ሃሌሉያ በሉት። እቺ አንድ ነገር ልናገር ፈልጋለሁና ከቅድም የሆነ ውስጤ ላይ መጥቶ አዘጋጅቻለሁ። ይህ ጽድቅን በመራብና በመጠማት ውስጥ ቅድም አንድ ነገር ነግሬያለሁ። በዓለም ውስጥ ከሚገኙ እጅግ ጠንካራ ስሜቶች ሁለቱ ራብና ይሄ ስጋን ለመገንባት የሚያደርገው ነው። ሁለተኛው ብዙ ጊዜ መጽሐፍ ቅዱስ ጥልቅ መንፈሳዊ ፍላጎት ከራብና ከጥማት ጋር እንደሚያገናኝ ነው። መጽሐፍ ቅዱስ ብዙውን ጊዜ ሰዎች መንፈስ ቅዱስ እንዲህ ብሏል ብሎ ይናገራሉ። መንፈስ ቅዱስ ደግሞ ከመጽሐፍ ቅዱስ ሀሳብ አይቃረንም። መጽሐፍ ቅዱስ እና መንፈስ ቅዱስ አንድ ናቸው። ከኔ ጋር ናቸው።
ስለዚህ መንፈስ ቅዱስ እንዲህ ብሏል ይላሉ። አይደለም፣ መንፈስ ቅዱስ መጽሐፍ ቅዱስ ጋር ውህድ ሕይወት አለው። ስለዚህ መንፈስ ቅዱስ ከመጽሐፍ ቅዱስ ጋር ሕይወት ውህድ ስለሆነ ሰው ለእግዚአብሔር መንፈስ የሚገዛ ሰው ለእግዚአብሔር ቃል መገዛትና የእግዚአብሔርን ቃል መከተል ግዴታ ነው፣ ግዴታ ነው። ለምንድን ነው ስል ቃሉ ነው ሁሉን የሚፈትሸው፣ ቃሉ ነው ሁሉን የሚያጸናው። የሆነ ደብዳቤ ጽፈን ማተም ጽፈን ማተም አትመን እንደምናረጋግጠው እግዚአብሔር በድምፅ ለሚናገራቸው ነገሮች ሁሉ መጽሐፍ ቅዱስ ማተም ነው። ሃሌሉያ። በድምፅ ጉዳዮች ላይ መጽሐፍ ቅዱስ ማተም አድርጎ ካላጸና ካላጸደቀ አገልግሎታችን፣ ትንቢታችን፣ ማንኛውም የእኛ እንቅስቃሴያችን በእግዚአብሔር ዘንድ X ነው፣ በምድርም ላይ X ነው። ስለዚህ መጽሐፍ ቅዱስ የሚፈልገው ጽድቅን ነው፣ መራብና መጠማት ያለብን የሚናገረው።
ስለዚህ እዚህ ጋር እንዲህ ይላል፣ ኢየሱስ ደቀ መዛሙርቱን በጊዜያዊ ነገሮች ከመወሰኑ ይልቅ ጽድቁን ሊራቡ እንደሚገባ አስተምሯቸዋል ይላል። ጽድቁን ከእግዚአብሔር ጋር ትክክለኛ ግንኙነት ለማድረግ ወይም ሙሉ በሙሉ እንደ እግዚአብሔር ፍቃድ ለመመላለስ የሚጠቅም ነው፣ የሚጠቅም ነው። በደንብ ይህችን ስሙ። መጽሐፍ ቅዱስ ሲናገር ጽድቅ ከእግዚአብሔር ጋር ትክክለኛ ግንኙነት ማድረግ ወይም ሙሉ በሙሉ እንደ እግዚአብሔር ፍቃድ ለመመላለስ የሚጠቅም ሕይወት ነው። የሚጠቅም ሕይወት ነው። ምን እስቲ ጽድቅ በሉት። ጽድቅ ይሄ አሁን እኛ እምነታችን ዘመናዊ ለማድረግ እንፈልጋለን። እኔ እንኳን ባልድን አንድ ሰው ይህን ቃል ሰምቶ ሕይወቱ ቢባረክ ለእኔ በሰማይ አንድ አክሊል አለኝ። ጽድቅ ከሌለ እምነታችን በእግዚአብሔር ዘንድ የለውም፣ አይቀበልም። ተንብየን አይቀበልም፣ ሰብከን አይቀበልም፣ ተፈውሶ ሰዎች አይቀበልም። ጽድቅ የሌለ ሕይወት ከባድ ነው። በምድር ላይ 40 ነው 32ኛ ምዕራፍ ኢሳያስ መጽሐፍ ላይ ወረድ ብሎ እንዲህ ይላል፣ ፍርድ ከምድረ በዳ ይጀምራል፣ ጽድቅ ግን በፍሬያማ እርሻ ያድራል ካለ በኋላ የጽድቅ ፍሬዎች ሰላም ነው ይላል። አንደኛው የዘላለም ደስታ ነው ይላል ሁለተኛው። ኢየሱስ ጌታ ነው። ስለዚህ ወደ ጽድቅ ሕይወታችን መልሱ፣ መልሱ። አምልኮ ያስፈልጋል፣ እግዚአብሔር ነው፣ ግን ጽድቅ ሊሆን አይችልም። በጽድቅ ውስጥ ስናመልክ ያለ ትግል ነው የምናመልከው። አንታሰርም። የተፈታ ሕይወት አለ። ገና ጉባኤ ስንመጣ መንፈስ ታች ያደርገናል። ጽድቅ ውስጥ ሳንገባ ስንቀር ግን እንደክማለን፣ እንደነዝዛለን፣ እንወርዳለን፣ ታስረን እንኖራለን። የጽድቅ ሕይወት በሕይወታችን ውስጥ ሲገባ ማንኛውም እስራት እኛን አያሰኘንም። ማንኛውም chain እኛን አይቆጣጠረንም። እስራቱን ሁሉ የሚበጣጥስ ጽድቅ የተባለ ሕይወት ነው። ሃሌሉያ! እስኪ አንዴ ሃሌሉያ በሉት። ጽድቅ ጌታ ስለሚፈልግ ነው። ስለዚህ ሁለተኛው አሉታዊ ጎኑና አዎንታዊ ጎን አለ በሰው ሕይወት፣ በዚህ በጽድቅ ሕይወት ላይ አሉታዊ ጎን ላይ ከኃጢአትና እግዚአብሔርን ከማያስደስቱ ነገሮች መራቅ አለብን። ከምን ጎኑ? ከአሉታዊ ጎኑ። አንደኛ ከምን? ከኃጢአት። ሁለተኛ እግዚአብሔርን ከማያስደስቱ ነገሮች መራቅ አለብን። የጽድቅ ፍቅር፣ የጽድቅ ጥማት፣ የጽድቅ ረሃብ፣ የጽድቅ መሻት ወደ ውስጣችን እንዲገባ ከፈለገን እነኝን ነገሮችን ከሕይወታችን ላይ እግዚአብሔር የማይቀበለው፣ እግዚአብሔር የማይደሰተው፣ እግዚአብሔር የማይከብረው፣ እግዚአብሔር ላንተ አንተ በምታደርገው በማይስማማው ነገር ውስጥ ራስን ማግኘት የለብህም፣ የለብህም፣ የለብሽም፣ የለብንም። ኢየሱስ ጌታ ነው። ሃሌሉያ። ይሄ ምኑ ነው? አሉታዊ ጎኑ ነው። አዎንታዊ ጎኑ ግን እግዚአብሔርን የሚያስደስቱ ነገሮችን ማድረግ አለብን። እግዚአብሔር የሚያስደስተው ነገር፣ እግዚአብሔር የሚቀበለው እንቅስቃሴ፣ እግዚአብሔር የሚቀበለው አገልግሎት፣ እግዚአብሔር የሚቀበለው አምልኮ፣ እግዚአብሔር የሚቀበለው ኑሮ፣ እግዚአብሔር የሚቀበለው አካሄድ፣ እግዚአብሔር የሚቀበለው እንቅስቃሴ ነው። ያ ነው እግዚአብሔር። እግዚአብሔር የማይቀበለው በብዙ ዘመዶች መካከል ካለንም እሱ ካልተቀበለ ከባድ ነው። በብዙ ሀብት መካከል ካለንም እሱ ካልተቀበለ ከባድ ነው። በብዙ ስኬት ውስጥ ቁንጮ ላይ ወጥተን ካለንም እግዚአብሔር ካልተቀበለ ከባድ ነው።
ብዙውን ጊዜ ብዙ ሰዎች ጋር የሚጋጨው እውነት በመናገር ነው። ስብከትን ይጠላሉ ብዙ ሰዎች፣ መጥራት ይችላሉ፣ ግን ለእኔ የተሰጠኝ ይሄ ነው። እንደተሰጠኝ እቀጥላለሁ። እኔ ለሚቀበሉት የሕይወት ሽታ ነው። ሃሌሉያ። እውነት መናገር ሰውን ነፃ ያወጣል። ድሮ ቀበና ላይ እያገለገልኩ እያለሁ ደርግ ነው ይላሉ። አይደለሁም። እውነትን የሚናገር ሰው ነኝ። እግዚአብሔር የሚፈልገውን ሕይወት መናገር ነው። እውነት እግዚአብሔር ካልተቀበለ የኔ አገልግሎት ለአንድ ሰው እግዚአብሔር እውነት አገልግዬ ካዳንኩ ለእኔ ይበቃኛል።
ስለዚህ ዛሬ የምናገረው ምንድን ነው? እግዚአብሔር የሚቀበል ህይወት ቀጥል። እግዚአብሔር የሚቀበል ኑሮ ይቀጥል። እግዚአብሔር የሚቀበል ስራ ይቀጥል። እግዚአብሔር የሚቀበል ህይወት ይቀጥል። እግዚአብሔር የሚቀበል እንቅስቃሴ ይቀጥል። እግዚአብሔር የማይቀበለው ነገር ሁሉ አንዳንድ ጊዜ emotional ነት ነው፣ ስሜት ነው። ስሜታችን መከተል ጥፋት ነው። ስሜታችን መከተል ውርደት ነው። ስሜታችን መከተል ውድቀት ነው። ስሜታችን መከተል ኪሳራ ነው። ስሜታችን መከተል ለዘላለም ወደ ፍርድ ወንበር ፊት ነው የሚያቀርበን። ስሜት ነው። እግዚአብሔር የሚቀበለው ህይወት ግን ከፍ ያደርጋል፣ ከአመድ ያነሳል፣ ከኃያላኖች ጋር ያስቀምጣል፣ እድገትን ይጨምራል፣ ክብርን ይጨምራል፣ ስምን ያከብራል። አንተ በሚጠፉት መካከል ብዙዎቹ ለመመለስ ጠበቃ ሆነህ እንድትቆም ያደርጋል። አቅምና ብቃትን ይሰጣል። ሃሌሉያ። የቱ ጋር ምን መናገር እንዳለብህ ላታውቅ ትችላለህ። አንተ በጽድቅ ስትኖር፣ እግዚአብሔርን ስትራብ ከኃያላኖች መካከል ተናግረህ ትሰማለህ። በአደባባይ ላይ አንተ ተውበህ ትታያለህ። ያንተ ንግግር በምድርቱ ላይ ይሰማል። ሃሌሉያ። ኢየሱስ ጌታ ነው። እስቲ አንዴ ጽድቅ በሉት አሁን። ስለዚህ ሌላው እግዚአብሔርን በበለጠ ለማወቅና እርሱን ለማስከበር መፈለግ ነው። የጽድቅ ሕይወት ይሄ ነው። እግዚአብሔርን በበለጠ ለማወቅ ወደ ጽድቅ ሕይወት ስትገባ እግዚአብሔርን ለማወቅ ነው እንጂ ምድራዊ፣ አሁን አንድ ሰው አንድ ሚዲያ ላይ አንድ ነገር፣ አንድ አለን የሚባል ሰው አለ። አለን የሚባል በዓለማችን ላይ አንደኛ ሀብት ነው። ለኔ ሰው ነው። ይሞታል ነገ። የማይሞተውን ኢየሱስን ይዣለሁ እኔ። አለን ሀብት አግኝቷል። ስለዚህ ስለ አለን አንድ ሰው ማውራት፣ አንድ ሰው ደግሞ አንድ መኪና ኢትዮጵያ ላይ አምጥቶ አንድ የአለን ከሰራቸው ምርቶች ብዙ ቢሊዮን የምትወስድ መኪና እዚህ ምድር ላይ ሰሞኑን መጥታለች። ኢየሱስ በምስራቅ አፍሪካ ገና ተገዝቷል ብሎ በሚዲያ ላይ ያዋክባሉ። ይሄንን አይደንቀኝም። እኔ የሚደንቀኝ በዓለም ላይ በሰማይ በምድርም ላይ አንድ ኃያል የሆነ ኢየሱስን ይዣለሁ። እኔ የተሻለውን ይዘሃል፣ የተሻለውን ይዘሻል፣ የበለጠውን ይዘሃል፣ የማያልፈውን ይዘሃል፣ የማይጠፋውን ይዘሃል፣ የማይሞተውን ይዘሃል። አንተን በመንገድ ላይ ጥሎ የማይሄደውን ይዘሃል። ምን አለ ብሎ መስፈርት የማይጠይቀውን ይዘሃል። ማን አለሽ የማይለውን ይዘሻል። ወደ ክርስቶስ ባደግ ቁጥር ዋጋዬ ውድ ነው። እዚህ አጠገብ ያለው ወደ እግዚአብሔር ባደግ ቁጥር በሉት፣ ዋጋዬ ውድ ነው በሉት። ሃሌሉያ። ወደ ክርስቶስ ባደግ ቁጥር ዋጋሽ ውድ ነው። አትረክስም። ርካሽ የሆነ ነው። እኛ እግዚአብሔርን ትተን ፍላጎታችን፣ የምድር ፍላጎታችን፣ የስጋ ፍላጎታችን፣ የአይን አምሮታችን ላይ focus ስላደረገ ሰዎች ያቃልሉናል። ሰዎች ይኸውልህ ከማቃለል ያለፉ ይንቁናል። ከመናቅም ያለፉ እኛ እንደ ተራ ሰው ያዩናል። አንተ ወደ ክርስቶስ በቀረብክ ልክ ውድ ነህ። በጸደቅ ቁጥር ፍሬያማ እርሻ ውስጥ ትኖራለህ። ሃሌሉያ። የዓለም ተስፋ ሰብአዊ መንግስት ወይም ሰብአዊ ንጉሥ አይደለም። እግዚአብሔር ግን ሁሌ መስማት ያለብን፣ ሁሌ መከተል ያለብን ሰጥቶናል። ይሄ የማያልፍ ነው። ይሄ የማይቀለበስ ነው። ይሄ የማይሻር ነው። ይሄ የማይቀር ነው። ያለና የሚኖር እዚህ ውስጥ አለ። ስለዚህ ይሄ ምን ይላል? ወደ ክርስቶስ እደግ ይላል። በጽድቅ ኑር፣ ጽድቅን ተርበህ ተጠማ ይላል። ቅድም ብያለሁ። ፍርድ የሚጀምረው እግዚአብሔርን በማያውቁ ሰዎች ላይ ነው። እግዚአብሔርን በማይሰሙ ሰዎች ላይ ነው። እግዚአብሔርን በማይከተሉ ሰዎች ላይ ነው። እግዚአብሔር ሐሳብ ውስጥ የማይመላለሱ ሰዎች ላይ ፍርድ ሲጀምር ግን እግዚአብሔርን አውቆ በጽድቅ ወደሚኖሩ ሰዎች ጋር እግዚአብሔር ፍሬያማነትን ያመጣል፣ ስኬትን ያመጣል፣ ሙሉ ጉብኝትን ያመጣል፣ ተድላና ልማትን እግዚአብሔር ይሰጣል። ኢየሱስ ጌታ ነው። ሃሌሉያ! እስቲ አንዴ ሃሌሉያ በሉት። ስደግማችሁ አሁንም ሃሌሉያ በሉት። ይኸውላችሁ እዚህ በጣም የምናገረው አንድ ትልቅ ነገር፣ አንድ ነገር አለና የዓለም ተስፋ ሰብአዊ መንግስት ወይም ሰብአዊ ንጉሥ አይደለም። ምክንያቱም ሰብአዊ ሰዎች ናቸው። ወዳጄ፣ እግዚአብሔር ጋር ስትጠጋ ፍሬያማነት ለዘላለም ይሆናል። እረፍት ለዘላለም ይሆናል። ስኬት ለዘላለም ይሆናል። ጉብኝት ለዘላለም ይሆናል። የእግዚአብሔር እጅ ባንተ ላይ ይመጣል። አሁን እግዚአብሔር ይውጋ። ሁለተኛ፣ አማኞች ልማድ ህይወት ውስጥ ሲገቡ ነው ትልቅ ኪሳራ የሚያመጡት። አምልኳቸው ልማድ፣ ጸሎታቸው ልማድ፣ ትምህርታቸው ልማድ፣ ልማት ልማት ሲሆን ኪሳራ፣ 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 ኪሳራ ነው። ቃሉ የሚናገረው ምንድን ነው? ጽድቁን የሚራቡና የሚጠሙ ብፁዓን ናቸው። ምን ይሆናሉ? ይጠግባሉ። ጠግቤ ለመኖር ጽድቁን መራብና መጠማት ነው። ሁለተኛ ከብረ ለመኖር ልብን አትስማ፣ በልብ አትደገፍ፣ በስጋ ለባሽ ላይ አትደገፍ። ይህ ድምፅ ነው፣ ይህ ድምፅ ነው። እችን በጣም ስሙ። እግዚአብሔር እንዲህ ነው አለ፣ በልባችሁ አትመሩ ነው አለ። መንፈስን ስሙ ተከተሉ ነው አለ። ኢየሱስ ጌታ ነው። ይሄ ድምፅ ነው ጌታ የተናገረ። እዚህ ውስጥ አንድ ሰው ሊኖር ይችላል። ፎቅ ትሰራለህ፣ ትልቅ ሚሊዮን ብር ካለ ብትሰራ አትኖርም። ብትሰራ እግዚአብሔር ላኖር ይችላል። እግዚአብሔር ስራ ካለ ስራ ትኖራለህ። ልብን ሳትሰማ እግዚአብሔርን ሰምተህ ከተከተልክ መኪና ገዝተህ ትኖራለህ ከብረህ፣ ቤት ሰርተህ ትኖራለህ ከብረህ፣ ነግደህ ትኖራለህ ከብረህ። እግዚአብሔርን በመስማት ውስጥ ያለ በረከትን ትወርሳለህ። ኢየሱስ ያድናል። ጽድቁን የሚፈልግ ሰው ይጠግባል። ኧረ ጽድቁን ከፈለግ ትጠግባለህ። እግዚአብሔርን መንፈስ ከተከተልክ አርፈህ ትሄዳለህ፣ አርፈህ ትኖራለህ፣ ከብደሽ ትኖሪያለሽ። እግዚአብሔር በመንፈሱ ይመራል፣ በመንፈሱ ይጎበኛል፣ በመንፈሱ ያጽናናል፣ በመንፈሱ ይወቅሳል፣ በመንፈሱ ይፈውሳል፣ በመንፈሱ ይባርካል። ይህ መንፈስ ይግባው። ይህ መንፈስ ከገባ ምንም የሆነ የኛ ረቂቅ ነገር አያስፈልግም። እግዚአብሔር መንፈስ ያከብራል።